ራሷን ብታስተዋውቅ ደስ ይለናል።
እንዴት ነህ አብርሽ? ሰላም ነህ? እንኳን ደስ አለህ። ከ400,000 subscribe በመግባት ደስ ብሎኛል። እንኳን ደስ አለህ።
አመሰግናለሁ።
በጣም እውነት በጓደኞች ፊት እንዲህ እንደምናገር አላውቅም። ለአንተ የተለየ አክብሮት ናገር አላውቅም። ለአንተ የተለየ አክብሮትና ፍቅር ስላለኝ ነው ይህን ነገር ለማዘጋጀት የተነሳሳሁት። ደስ እንዲልህ ነው፣ ሌላ ምንም አይደለም።
ልቤ እንዳንቺ እንደ ትናንቱ።
ቤተሰብ በጣም ቅር ብሎኛል። ለምን ቅር እንዳለኝ እንንገራችሁ። ሩታ አለመኖሯ ቅር ብሎኛል። ምክንያቱ ሩታና አብርሽ ናቸው ይህን ቻናል እዚህ ደረጃ ላይ እያደረሱ ማለት ነው። ሩታ ብትኖር ደስ ይለኛል። በጣም ቅር ብሎኛል ዛሬ ሩታ አለመኖሯ ቅር ብሎኛል። ለምን አልተጣሉም? እንዳልተጣሉ ሁላችንም እናውቃለን። ግን ያው ቢሆን ሩታ ብትኖር ደስ ይለኝ ነበረ። ብቻ በጣም ቅር ብሎኛል። አላቅም ብቻ ምን እንደምላችሁ። ሰላም ሰላም፣ ጤና ይስጥልኝ ውድና የተከበራችሁ የቻናሌ ቤተሰቦች እንዴት ናችሁ? ልኝ ደህና ናችሁ? የኔ ደህና ነኝ እግዚአብሔር ይመስገን ብያለሁ። የኔ ውድ ቤተሰቦቼ ለዚህ ቤት ደግሞ አዲስ ከሆናችሁ like፣ share፣ subscribe በማድረግ አበረታቱኝ ለማለት እፈልጋለሁ። ለቤትም አዲስ ከሆናችሁ subscribe አድርጉ የእኔ ውዶች ማለት ነው። እንግዲህ ዛሬ ባሮሽ ቤት እንዶ ለምን ቀሩ ብዬ ነበርና የቪዲዮ ከመሸ በኋላ ነው የተለቀቀው ማለት ነው። እንግዲህ ስሟ ጠፋብኝ እናንተ አላቅም ብቻ ስሟ ጠፍቶብኛል። የልጅቷ ስም ጠፋብኝ። እንግዲህ አብርሽም ራሱ surprise ነው የሆነ ቤተሰብ ማለት ነው። እሱ አይደለም እንግዲህ ራሱን surprise ያደረገው እንግዲህ እቺ ልጅ ናት እየተባለችው ነው ያለችው ማለት ነው። እናንተ እኔ የምላችሁ የሆነ ቅር ያለ ነገር አለ እንዴ? ልጅቷ የምር አብርሽን ትፈልጋለች እንዴ? እኔ ቀልድ መስሎኝ ነበር። ይኸው ዛሬ አብርሽን ለማግኘት አብርሽን ለራሷ ለማድረግ ነው ታዲያ ዛሬ ይህ ሁሉ ፕሮግራም ያደረገችው ሴትዮ በፈጣሪ ስም ገና ትልቅ፣ አረ ሴትዮ ትልቅ ናት በፈጣሪ ስም ማለት ነው። እና አንደኛ ነገር ደግሞ ጠርጥር ያለው ቤተሰብ ማለት ነው። በመጨረሻ ቁጭ ብላ በመጨረሻ ተነስታ ለምንድን ነው አብርሽ ጋር ሄደችው? ልጁና ህፃኑ ልጅና ልጅቷ ይመሳሰላሉ ወይስ ልጇ ነው? እናንተ ይሄ ነገር ጥያቄ ሆነብኛል። እንዴ መቅዲ አውቃ የኔ ልጅ ነው የኔና የአንተ ልጅ ነው ብላ መታ ከዛ ተመልሳ ያንተም አይደለም የኔም አይደለም ብላለች። እና የልጁ እናት እቺ ናት እንዴ ስሉ ሰምቻለሁ። የሆነ ቦታ ሰው ቪዲዮ ሲሰራ ሰምቻለሁ፣ ቤተሰብ ማለት ነው። በደንብ ሲያይ ልጁና ልጅቷ ይመሳሰላሉ። ግራ ተጋባ፣ ግራ ተጋቦ ቤተሰብ ማለት ነው። ማነው እንደኔ ግራ የተጋባችሁ? እስኪ ንገሩን በ comment ማለት ነው። እና ማለት አብርሽን ፈልጋ ነው እንደ ልጅቷ? አብርሽም እራሱ ግራ ተጋብቷል። ጌታ በመጨረሻ ግራ ተጋብቷል። ለማንኛውም እኔ ቲክቶክ ላይ እሷ እንደዚህ ስትቀጣ የውሸታ ነው ለመፈመስ ነው ብዬ ነበረ። አሁን ወደ አብርሽ የተጠጋችበት አብርሽን ፈልጋ ነው ወይስ ወደ እሱ የተጠጋችበት ምክንያት ቻናሏ እንደ ማንኛውም ሰው ታዋቂ ለመሆን ነው ይሄ ሁሉ ፕሮግራም ያዘጋጀችው? እስኪ ቤተሰብ ማለት ነው ጥያቄ ሆነብኛል፣ ግን ቅር ብሎኛል። ለምን ቅር እንዳለኝ ታውቃላችሁ? ሩታ በጣም አመት ከምናምን እየተሰደበችው አብርሽም ተሰድበዋል። እውነት ለመናገር ማለት ነው። እጥፍ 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 ሩታ ናት 14,000 ሙሉ የስድብ ናዳ ሩታ ላይ ነበር ሲወርድ የነበረው ማለት ነው። ሩታ የሁሉም ሰው አሳዳጊ ናት። እውነት ለመናገር ሩታ ያለችበት ቦታ የማን ቻናል እስኪ በየቦታ ሄደችው ሩታ ያለችበት ቻናል ገብታችሁ ብታይ ሩታ እኮ በሁሉም ቦታ የሄደችው ነው የምታሳድገው ማለት ነው። እና ይሄ ሁሉ የሩታ ውጤት ነው ብዬ አስባለሁ። የሁለቱም ውጤት ነው። እዚህ ጋር ሀቅ ነው ታውቃላችሁ አይደለ? ቤተሰብ ማለት ነው። ስለዚህ የሩታ ሀቅ ነው ብዬ ነው የማስበው። ሩታ ዛሬ እዚህ ላይ ብትኖር እኔ ደስ ይለኛል። የምሬ ነው የምላችሁ። በጣም ብዙ ዋጋ የከፈለች ብዙ ነገር እየተባለች በቃ ለዚህ ስራ ብላ ብዙ ነገር ነው ራሷን ዝቅ አድርጋ እዚህ ደረጃ ላይ ደርሳለች ማለት ነው። ዛሬ እዚህ ላይ ብትኖርልኝ ደስ ይለኝ ነበረ። እኔ በጣም ቅር ብሎኛል። እውነቴ ነው የምላችሁ፣ አቃብጄ ሳይ የምሬ ነው። አብርሽና ሩታ በአንድ ልብ ነው የማያቸው። ምክንያቱ አንዳንዴ ምንድን ነው የሚሰሩ ስራ ነው ትንሽ የደበረኝ ማለት ነው፣ ደበር የሚያደርግ ማለት ነው ቤተሰብ ማለት ነው። ስለዚህ እንጂ አብርሽና ሩታ አሁንም አልተጣሉም። ግን ሩታ ወይም ከካሜራ ጀርባ ልትሆንም ትችላለች። እንግዲህ አብርሽም ሩታ ስለ ሩታ ለመናገር ቃላት አጣት ማለት በመጨረሻ አለቀሰ ማለት ነው። ምክንያቱ እሷ ብትኖር ደስ ይል ነበረ። ግን እሱም ደግሞ በራሱ አይደለም እንግዲህ ይሄ ነገር ፕሮግራም እያደረገ ልጅቷ ናት surprise ያደረገችው። እዚህ ጋር ደግሞ ሩታ ብትኖር ደስ ይላል። እሱም እንግዲህ ስሜታማ ሆኖ በመጨረሻ አለቀሰ ማለት ነው። ስለመናገር ያልተጠበቃችሁ ነገር ሰው መጥቶ surprise ሲደረግ ምን ይሰማችኋል አይደል? እሱም ይሄ ነገር ነው የተሰማ ማለት ነው። አብርሽዬ ይገባሃል ወንድሜ፣ ከዚህ በለጠ ደግሞ ትልቅ ደረጃ ላይ እንደምትደርስ፣ ከዚህ በለጠ ደግሞ 1 ሚሊዮን ገብታ እንደምናይክ ተስፋ እናደርጋለን። ሩታዬም ወደፊት፣ ሩታንም እንግዲህ አበረታቱ። ግን በጣም ቅር ብሎኛል። የምሬ ነው የምላችሁ። እኔ ሁለቱም እንደ አንድ ነው የምወዳችሁ ማለት ራሴን ከፍ አድርጌ አንዱን ከፍ አድርጌ አንዱን ዝቅ አድርጌ አይደለም እዚህ ጋር የምናገረው ማለት ነው። ለምን የሩታ ውጤት ነው። ምክንያቱ የሁለቱም ውጤት ነው ብዬ ነው የማስበው ማለት ነው። እዚህ ጋር ሩታ ብትኖርልኝ ደስ ይለኛል። የምሬ ነው የምላቸው። ይህ ሁሉ ተሰብስቦ ሩታ ከነሱ ስታጡ ምን እንደሚሰማችሁ ታውቃላችሁ፣ አስባችኋል። ብቻ እኔ እንጃ ለምንድን ነው አብርሽና ሩታ ከዚህ በፊትም ብዙ ነገር ተፈጥሯል። የሩታ 200,000 በስነ ስርዓት ብዙም አልተከበረለትም። እውነት ለመናገር ሁሌ ጸብ፣ 250,000 ስትገባ፣ 150,000 ስትገባም በስነ ስርዓት አልተከበረለትም። በዛ በቃ ግጭት ላይ ሆነ፣ እነ ዳኒ ጋር ስትሰራ ነበረ። በስነ ስርዓት 150,000 ያልተከበረለትም ሩታ አልተከበረለትም ጭራሽ ማለት ነው። 100,000 ስትገባ ነው እንዶ ዘርበ ዘይት ሄዶ እያከበረለት ማለት ነው። ስለዚህ ሩታ እኔ እንጃ አላቅም ብቻ የእሷ ነገር ማለት ነው፣ ቤተሰብ ማለት ነው። ሩታ ምን አለ ዛሬ ከባለቤትሽ ጋር እንደዚህ ደስ የሚል ጊዜ ብታሳልፉ፣ ደስተኛ ብትሆኑ። እናንተ በቪዲዮ ብቻ ነው እንጂ ከካሜራ ጀርባ ፍቅር እንደሆናችሁ እናውቃለን። ብቻ አናውቅም። ቤተሰብ ግን ቅር ብሎኛል። የምሬ ነው የምላችሁ። ሩታም አብርሽም ለእኔ አንድ ናችሁ። ግን ሩታ ዛሬ ብትኖር ደስ ይለኛል። ግን ልጅቷ እኔ የገረመኝ ለምንድን ነው አብርሽ ራሱ በመጨረሻ ደነገጠ ማለት ነው። ልጅቷ ልጁን አንስታ ቁጭ ስትሏ ደነገጠ አብርሽ ራሱ ማለት ነው። እና ያልተጠበቀ ነገር ነው የተፈጠረ ቤተሰብ ማለት ነው። እና ያው ከፀጉር ላይ እያራገፈችው ነበረች፣ እሱም እንደዛ ማለት ነው። ስለዚህ ይሄ የሩታዬ ሸበላ ነው እንጂ ያንቺ አይሆንም። አንደኛ አይትመጣጠኑ። ልጅቷ በጣም ትልቅ ናት እንዴ ሆ አላቅም ብቻ ወደ አብርሽ ጠጋ ያለችበት ምክንያት የአብርሽን famous ስለሆነ፣ ታዋቂ ስለሆነ ከታዋቂ ጋር መታወቅ ትፈልጋለች። የራሷን ቻናል ከፍታ መመጣት ትፈልጋለች። ማደግ ትፈልጋለች። እንግዲህ ይህን surprise ካደረገችው እንግዲህ ነገ ጠብቁ። እንግዲህ ወይም ሁለት ቪዲዮ ከአብርሽ ጋር መታ ትሰራለች። ከዛ ቻናል ይከፈታል፣ በራሷ ቻናል ትመጣለች ማለት ነው። እና እኔ ቲክቶክ ላይ እንደዚህ ስጣብዶ እንዴ ራቁት ሆኖ እኮ ነው፣ በፈጣሪ ስም ራቁት ሆና እንደዚህ ስትጨፍረው እንዴ ይህ ውሸት ነው የመሰለኝ፣ በአብርሽ ለመፈመስ ነው መስሎኝ ነበር። ለካ ዛሬ ጭራሽ መጣች በቪዲዮ ማለት ልጁ እናንተ የእሷ ይመስለኛል፣ አላቅም ብቻ አብርሽ ራሱ ደነገጠ በመጨረሻ ማለት ነው። እና እኔ እንጃ በዚህ በልጁ ዙሪያ በጣም ብዙ ሰው ይኖራል ብዬ አስባለሁ። አስጠራጥሮኛል። የልጁ እናት ይመስለኛል። አላቅም ቤተሰብ ግራ ተጋብተናል። እስኪ ቪዲዮ ተቋርጧል። ይለቀቅም ይችላል አይለቀቅም ይችላል። ቀጣይ ማለት ነው part two ይለቀቅ አይለቀቅ አናቅም እና ቪዲዮ ተቋርጧል እና ብቻ አላቅም አላቅም guys። እና ሩታዬ የኔ ቆንጆ ባለሽበት ፈጣሪ ይጠብቅሽ። አንቺ ብቻ ደህና ሁኚ፣ እኛ አለኝ።
እውነቴ ነው የምላችሁ። እኔ ሁለቱም እንደ አንድ ነው የማያቸው ማለት ነው። ማንም እዚህ ጋር አለያችሁም። ሁለቱም ለእኔ አንድ ናችሁ። ግን ሩታ ዛሬ አለመኖሯ ቅር ብሎኛል። ማርያምን ቅር ብሎኛል፣ ደብሮኛል ማለት ነው።